በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለኅዳር በዛቲ ዕለት ኮነ ሰማዕተ ቅዱስ ያዕቆብ ዘግሙድ እምሐራሁ ለሰክራድ ንጉሥ ወለሳፎር ንጉሠ ፋርስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 27 በዚች ቀን ለፋርስ ንጉሥ ለሳፎር ልጅ ለንጉሥ ሰክራድ ከጭፍሮቹ ውስጥ የሆነ ሕዋሳቱን የተቆራረጠ ቅዱስ ያዕቆብ በሰማዕትነት አረፈ። ይህ ቅዱስ ሰክራድ እጅግ ይወደው ነበረ። ስለ መንግስቱ ስራ ሁሉ ከእርሱ ጋር ይመክር ነበርና። ስለዚህ የቅዱስ ያዕቆብን ልቡና አዘንብሎ ፀሐይንና እሳትን እንዲያመልክ አደረገው። በሃይማኖቱም ከንጉሱ ጋር እንደተስማማ የተቀደሱ እናቱ ሚስቱና እህቱ በሰሙ ጊዜ እንዲህ ብለው ጽፈው ወደ እርሱ ላኩ። የቀናች የጌታችንን የኢየሱስ ክርስቶስን ሃይማኖት ትተህ የፍጡራንን ጠባይ ለምን ትከተላለህ? እሊህም ፀሐይ፣ ጨረቃ፣ ከዋክብት፣ እሳት ናቸው። እወቅ፣ ከዛሬ ጀምሮ በንጉሥ ሃይማኖት ከኖርክ እኛ ከአንተ የተለየን ነን። የመልእክታቸውም ጽሑፍ ባነበበ ጊዜ መሪር ለቅሶን አለቀሰ። በዚችም የጥፋት ምክር ጸንቼ ብኖር ከቤተሰቦቼና ከወገኖቼ የተለየሁ መሆኔ ነው። ደግሞስ በጌታዬ ኢየሱስ ክርስቶስ ፊት እንዴት እቆማለሁ? አለ። በዚህንም ጊዜ የቤተ ክርስቲያንን መጻሕፍትንም ማንበብ ጀመረ። የንጉሥን አገልግሎቱንም ተወ። ለንጉሡም ወዳጅ ያዕቆብ እነሆ አገልግሎትህን አማልክቶችህንም ማምለክ ተወ ብለው ነገሩት። ንጉሡም ልኮ ወደ እርሱ አስቀርቦ አገልግሎትህን ለምን ተውክ አለው። ቅዱስ ያዕቆብ እንዲህ አለው፣ ጌታችን ኢየሱስ ክርስቶስ በከበረ ወንጌል በሰው ፊት ያመነብኝን ሁሉ እኔም በሰማያዊ አባቴ ፊት አምነዋለሁ። በሰው ፊት የካደኝንም በአባቴ ፊትና በመላእክት ፊት እክደዋለሁ ብሏልና። ስለዚህ አገልግሎትን፣ ፍቅርህን፣ አማልክቶችህንም ማምለክ ትቼ ሰማይና ምድርን፣ ፀሐይና ጨረቃን፣ ከዋክብትን የሚታየውና የማይታየውን ለፈጠረ ለሕያው እግዚአብሔር ልጅ ለጌታችን ኢየሱስ ክርስቶስ የምሰግድ ሆንሁ። ንጉሡም ይህን በሰማ ጊዜ ደሙ እንደ ውሃ በዝቶ እስኪፈስ ታላቅ ግርፋትን እንዲገርፉት አዘዘ። እርሱ ግን ከበጎ ምክሩ አልተመለሰም። ዳግመኛም ሕዋሳቱን በየዕለቱ እንዲቆርጡ አዘዘ። የእጆቹንና የእግሮቹን ጣቶች 20ውን ቆረጡ። ክንዶቹንና እግሮቹን እስከ ጭኖቹ ድረስ ወደ 42 ቁራጭ በየጥቂቱ ቆረጡት። በሚቆርጡትም ጊዜ ሁሉ ጌታዬና ንጉሴ ኢየሱስ ክርስቶስ እንደ እንጨት ቅርንጫፍ ሰውነቴን በይቅርታ ገናናነት ተቀበል። የወይን አትክልት ያለው በየሶስት አጽቅ ሲቆርጡለት አጽቆቹ በዝተው ይበቅላሉ፣ ይሰፋሉ፣ የሚያዝያ ወር አብቦ ያፈራልና እያለ የሚዘምርና የሚያመሰግን ሆነ። ደረቱና አካሉ እንደ ግንድ ድብልብል ሆኖ በቀረ ጊዜ ነፍሱን ለመስጠት እንደደረሰ አውቆ በዚያን ጊዜ በዓለም ውስጥ ያሉትን ሰዎች ሁሉንም ይምራቸው ዘንድ እግዚአብሔር ለመነው። እንዲህም አለ፣ ለእኔ ግን ወደ አንተ የማነሳው አካል አልቀረልኝም። ሕዋሳቶቼ ተቆራርጠው በፊቴ የወደቁ ስለሆኑ አሁንም ነፍሴን ተቀበል አለ። በዚያንም ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾ አረጋጋው፣ አጸናውም። ያን ጊዜም ነፍሱ ደስ አላት። ነፍሱንም ከመስጠቱ በፊት በወታደሩ በፍጥነት መጥቶ የከበረች ራሱን በሰይፍ ቆረጠ። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ሥጋውንም ምዕመናን ሰዎች ወስደው በመልካም አገናነዝ ገነዙትና በንጹሕ ቦታ አኖሩት። እናቱም ሚስቱና እህቱ በሰማዕትነት እንደሞተ በሰሙ ጊዜ እጅግ ደስ አላቸው። ወደ ቅዱስ ያዕቆብም ሥጋ መጥተው ተሳለሙት፣ አለቀሱለትም። የከበሩ ልብሶችንም በላዩ አኖሩ፣ ጣፋጮች የሆኑ ሽቶዎችንም ረጩበት። በደጋጎች ነገሥታትም በአኖሪዎስና አርቃዴዎስ በሌሎቹም ዘመን አብያተ ክርስቲያናት ታነጹ፣ ገዳማትና አድባራት ተሰሩ። የሰማዕታትንም ሥጋ በውስጣቸው አኖሩ። ታላላቅ ድንቆች ታምራትም ከእሳቸው የሚታዩ ሆኑ። የፋርስ ንጉሥም ሰምቶ በቦታ ሁሉ የሰማዕታትን ሥጋ ያቃጥሉ ዘንድ አዘዘ። በሚገዛውም አገር ውስጥ ምንም ምን እንዳይተው አማንያንን ሰዎችንም መጥተው የቅዱስ ያዕቆብን ሥጋ ወደ ኢየሩሳሌም ወሰዱት። ከዚያም ወደ ሀገረ ሮሃ፣ ከሀገረ ሮሃ የከበረ ኤጲስቆጶስ ጴጥሮስ ወደ ግብፅ ሀገር ወደ ብህንሳ ከተማ ወሰደው። በዚያን ጥቂት ጊዜ ኖረ። ከእርሱ ጋርም መነኮሳት ነበሩ። ከቀኑ እኩሌታ ሲጸልዩ የቅዱስ ያዕቆብ ሥጋ ከብዙ የፋርስ ሰማዕታት ሥጋ ጋር ባለበት ሰማዕታት አብረዋቸው ዘመሩ፣ ባረኳቸው። ቅዱስ ያዕቆብ እግዚአብሔር እንዳዘዘ ሥጋዬ በዚህ ይኑር አለ። ከዚህም በኋላ ተሰወሩ። ከዚህም በኋላ የከበረ ኤጲስቆጶስ ጴጥሮስ ወደ ሀገሩ ሊመለስ በወደደ ጊዜ ሥጋዬ በዚህ ቦታ ይኑር ያለውን የቅዱስ ያዕቆብን ቃል ተላልፎ የቅዱስ ያዕቆብን ሥጋ ወሰደ። በዚያን ጊዜ አስቀድሞ ወዳመለከተው ቦታ ከእጆቻቸው መካከል ተመለሰ። ሥጋውንም ታላላቅ የሆኑ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ ዕጉሠ መከራ በሕቁ ለእግዚአብሔር ሰማዕተ ጽድቁ 42 እስከ ይከውን ኍልቁ አባሎ በመጥባሕት አመ ሐራ ንጉሥ ሰጠቁ መንፈቀ ሥጋሁ ጸለየ ወመዊቶ መንፈቁ። ወበዛቲ ዕለት ተዝካሩ ለቅዱስ ፊልሞና አሐዱ እም72 አርድእት። በረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም እብል ለልሳንከ ዘተውህበ መአርዒረ ቃል ወመአድመ ንባበ ኀቤከ ይብጻሕ ዘተዝካርየ ክታበ ፈኑ ሊተ ፊልሞና እስመ ረሰይኩከ አበ ሀገረ ልዳ ቀዳሚ ዘፈኖከ ርግበ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ጢሞቴዎስ እምሀገረ በንሁር። በዚህችም ቀን በንሁር ከሚባል ሀገር ቅዱስ ጢሞቴዎስ በሰማዕትነት አረፈ። ይህም ቅዱስ ከታናሽነቱ ጀምሮ እግዚአብሔርን የሚፈራ፣ ሁል ጊዜ በጾም በጸሎት ተጠምዶ የሚኖር ነው። ስሟ ሞራ የሚባል ሚስት አለችው። እርሷም የአጎቱ ልጅ ናት። በስራዋ ሁሉ ደስ የምታሰኘው መልካም ሴት ናት። እንደዚህም በፍቅርና በስምምነት ሲኖሩ ከከሃዲ ንጉሥ ዲዮቅልጥያኖስ ዘንድ የጣዖታት ቤቶች ይከፈቱ ዘንድ አብያተ ክርስቲያናት እንዲዘጉ ትእዛዝ ወጣ። ቅዱስ ጢሞቴዎስም ይህን ሰምቶ እጅግ ደስ አለው። እርሱ ስለ ክርስቶስ ፍቅር ደሙን ያፈስ ዘንድ ይህን ዘመን ይጠብቀው ነበርና። ለሚስቱ ሊሰራው ያሰበውን ነገራት። በእርሷም የእግዚአብሔር ፈቃድ ይሁን አለች። እርሷም የእግዚአብሔር ፈቃድ ይሁን አለች። ከዚህም በኋላ መንገዱን ያቀናለት ዘንድ ወደ እግዚአብሔር ጸለየ። ጌታችንም በዚያች ሌሊት በሕልሙ ተገለጠለት። ወዳጄ ጢሞቴዎስ ሆይ፣ ሰላም ለአንተ ይሁን። እነሆ ከጻድቃኖቼ ቁጥር ውስጥ ቆጥሬሃለሁ። አሁንም ተነሳ፣ ሚስትህንም ይዘህ ወደ ብህንሳ ከተማ ሄዳችሁ ጣዖታትን በሚያመልኩ ሁሉ ሕዝብ ፊት በስሜ ታመኑ አለው። በነቃ ጊዜም ለሚስቱ ነገራት። እርሷም ይህንኑ የሚመስል ሕልሟን ነገረችው። ከዚህም በኋላ ተነስተው በአንድነት ሄዱ። ወደ መኮንኑ ወደ ቁልቁልያኖስም ከደረሱ መሰንቆና እንዚራ እያስመታ ለጣዖታቱ በዓልን ሲያከብር አገኙት። ያን ጊዜ ወታደሮቹ ይዘው በመኮንኑ ፊት አቆሙት። ሚስቱም ተከተለችው። መኮንኑም ለጣዖታት መስገድን እያግባባ በርኅራኄ ቃል ተናገረው። ቅዱሱ ግን እርሱንና የረከሰች ሃይማኖቱን ሰደበ። ስለዚህ መኮንኑ ተቆጥቶ ከሚስቱ ጋር ወደ ወህኒ ቤት እንዲያስገቡት አዘዘ። ከጥቂት ቀኖችም በኋላ ከሚስቱ ጋር አውጥተው ደማቸው እንደ ውኃ እስኪፈስ በአለንጋዎች እንዲገርፏቸው አዘዘ። ያለ ርኅራኄም ገረፏቸው። ሚስቱም በዚህ ስቃይ ምስክርነቷን ፈጸመች። ዳግመኛ ለጣዖታት መስገድን እሺ ይለው ዘንድ ቅዱስ ጢሞቴዎስን ማባበል ጀመረ። እምቢ ባለውም ጊዜ የነዳጅ ድፍድፍ ሥጋውን ተቀብተው ከእሳት ማንደጃ ውስጥ እንዲጨምሩት አዘዘ። በጨመሩትም ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ወርዶ ከዚህ ቃጠሎ አዳነው። ከዚህም በኋላ ሁለተኛ ወደ ወህኒ ቤት መለሱት። ታምራቱንም የሚያደርግ ሆነ። በአንዲት ዕለትም ከዚያ ሲጸልይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ቃል ኪዳንን ገባለት፣ ሰላምታንም ሰጠው። በማግስቱም ከእስር ቤት አውጥተው ወደ በንሁር ከተማ ወስደው ቅድስት ራሱን ቆረጡ። ያን ጊዜ ንውጽውጽታ ሆነ፣ አየርም መላእክትን ተመላች። አማንያን ሰዎችም መጥተው ሥጋውን ወስደው በመልካም አገናነዝ ገንዘው ቀበሩት። የመከራውም ዘመን ባለፈ ጊዜ ቤተ ክርስቲያን ሰሩለት። ሰኔ 27 ቀንም አከበሯት። ሥጋውንም በውስጧ አኖሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ለሀገረ በንሁር ታጹራ ወለብእሲቱ ሰላም እንተ ትሰመይ ሞራ ኀበ ይገብሩ በዓለ በመሰንቆ ወበእንዚራ ቅድመ መኮንን ሶበ ወሰድዎሙ ሐራ በእንተ ክርስቶስ ተወክፉ ብዙኃ መከራ። ወበዛቲ ዕለት ተዝካሮሙ ለአባ ተክለ ሐዋርያት። በዚችም ቀን የገበርማው የአባ ተክለ ሐዋርያት፣ የአባ ገብረ ዮሐንስ፣ የደብረ ቁንጽል የአባ ሊቃኖስ መታሰቢያቸው የመድኃኒታችንም የስቅለቱ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለተክለ ሐዋርያት በተአምኆ ወለተአምሪከ እሴብሖ ለምስሐ ሰንበት ሶበ ፈቀደ ይጥብሖ ተማኅፀንኩ በጸሎትከ እንዘ ይብል ከሊሆ በልሳነ ሰብእ ነበበ ነቃዊ ዶርሆ። ሰላም ለከ ገብረ ዮሐንስ ቡሩክ ብእሲ ሰማያዊ ወምድራዊ መልአክ ወዘምግባሪከኒ ግብረ ሐኒክ እስመ ተሰመይከ በሥምረተ ክርስቶስ አምላክ ከመ ሐዋርያ ዮሐንስ ወነቢይ ሄኖክ። ወበዛቲ ዕለት ተዝካሩ ለቀሌምንጦስ ሰማዕት። በዚችም ቀን ዘርቦች በምትባል ሀገር የደብረ ጉይ የሰማዕት ቀሌምንጦስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለስቅለትከ ማእከለ ፈያት ክልኤቱ እንዘ ያጸንዑከ በሐብል ወበቅንዓት ኀምስቱ ኢየሱስ ክርስቶስ ለያዕቆብ ሃይማኖቱ ይቤሎሙ በእንቲአከ እለ ተንሥኡ ቦቱ አአምን በክርስቶስ ወእገኒ ሎቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለኅዳር በዛቲ ዕለት ኮነ ሰማዕተ ቅዱስ ሰረባሞን ኤጲስ ቆጶስ ዘሀገረ ኒቅዮስ። ወበዛቲ ዕለት አዕረፈ አባ ሊቃኖስ ካህን ዘፈጸመ ገድሎ በደብረ ቁንጽል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።